قد عدت يا شهر الهدى، يا رحمة تسع المدى، يا طهر قطرات الندى، يا كل معنى للجمال.
الحمد لله رب العالمين، والصلاة والسلام على من أرسل رحمة للعالمين نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته። ውድ የፕሮግራሜ ተከታታዮች፣ እንግዲህ ከመጀመሪያው ጀምረን كيف نستقبل رمضان፣ ረመዳንን እንዴት እንቀበለው፣ ረመዳንን ተቀብለን እንዴት እናስተናግደው በሚለው ርዕሳችን እየተነጋገርን ዛሬ almost ወደ መጨረሻው ደርሰናል። እናንተም እስከ ዛሬ በሰማችሁት፣ እኔም አላህ ፈቅዶልኝ በቻልኩት አቅም የተናገርኩት ተጠቃሚዎች አላህ አድርገን። ዛሬ የመጨረሻዋ ክፍል ላይ እንገኛለን። አኽጣ፣ በረመዳን ውስጥ የሚፈጠሩ ስህተቶች፣ ሰው አውቆም ይሁን ሳያቅ የሚፈጽማቸው ስህተቶች፣ አብዛኛውን ጊዜ ሳያቅ ነው የሚከሰታቸው። እነዚህ ስህተቶች ሐራም ናቸው ብሎ የሚያስባቸው ግን ሐላል የሆኑ፣ ሐላል ናቸው ብሎ የሚያስባቸው ግን ሐራም የሆኑ፣ እሱ ሙስተሐብ ናቸው ብሎ ሊያስብ ይችላል ግን መክሩህ የሆኑ፣ መክሩህ ነው ብሎ ሊያስብ ይችላል ሙስተሐብ የሆኑ፣ እንዲህ አይነት ማለት ነው ስህተት ማለት። እነዚህ ነገሮች ዝርዝር እያደረግ ነበር። ይሄ ከዑለሞች አፍ ከሙፍቲዎች አፍ ቢሰማ ደስ ይላል፣ ከነሱ አንደበት ቢወጣ። ግን ከርዕሳችን ጋር ስለሚሄድ አላህ ሱብሓነሁ ወተዓላ የፈቀደልን ያክል በልጉ አኒ ወለው አያ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከኔ አንድም አያት ብትሆን የሰማችኋትን አድርሱ ስለተባለ እንወያያለን። ትናንት ወደ 10 የሚሆኑ አኽጣኦችን አይተናል። ዛሬ ከዛው ቀጥለን ነው የምናየው። አብዛኛው አንዳንድ ጾመኞች የሚያስቡት ነገር ምን አለ? በረመዳን ውስጥ የሚፈጸሙ ነገሮች ለምሳሌ ሰዎች ምን ያስባሉ? ሙዓሸራ አኒሳ ፊ ሌይል ረመዳን፣ ወንድ ሚስቱን በሌሊት ሰዓት ላይ መገናኘት፣ وهذا خطأ فتحريم يكون في نهار رمضان أما في الليل فحلال። ይሄ ነገር በሌሊቱ ሰዓት ላይ ሐላል የተፈቀደ ነገር ነው። በቀን ከሆነ ግን ክልክል ነው፣ በረመዳን ማለት ነው። ከረመዳን ውጭ ባለ በፈለከው ሰዓት ነው ሙሽኪላ የሚያስቡ ሰዎች አሉ። ፈተዋም ብዙ ጊዜ የሚጠይቁ ሰዎች ያጋጥመውኛል። እኔ ማለት መሻይኮች ጋር በምቀርብበት ሰዓት በሌሊት ሰዓት ላይ ባልተቤትን ጋር ግንኙነት ማድረግ በረመዳን ወር ይቻላል አይቻልም ብሎ የሚጠይቅ ሰው አለ። አያውቅም ማለት ነው፣ ምስኪን ነው። ስለዚህ ማስተማር ነው ያለብን። ስለዚህ በረመዳን ወር ውስጥ በሌሊት ሰዓት ላይ ሚስት ጋር መጫወት፣ ግንኙነት ማድረግ የተፈቀደ ነው፣ ሐላል ነው፣ አብሽሩ ተንበሻበሹ ብለናል። በቀን ሰዓት ላይ ነው ጥንቃቄ ማድረግ ያለብን። ሌላው 12ኛ ስህተት ተብሎ የሚታሰበው ምንድነው? አንድ ሰው ጁኑብ ሆኖ ካደረ፣ ያው የዚህ ቅድም ያልነው ነገር ወንድሙ ነው። ሚስቱ ጋር አድሮ ሊሆን ይችላል፣ ወይም ደግሞ احتላም ሆኖ ሊሆን ይችላል። በህልሙ የደም ማን ነው የዘር ፈሳሽ ወጥቷት ካደሩ ምንድነው የሚያደርገው እሱ? فيظن أن صومه يعني باطل፣ ጾሙ ባጢል ነው፣ ተበላሸ መስሎት ያስባል። وعليه القضاء وهذا خطأ፣ يعني በላይ ላይ ቀዷ አለብኝ ጾሜ ተበላሽቷል ብሎ ያስባል። ጁኑብ ሆኖ ካነጋ ለምሳሌ ሚስቱ ጋር ተገናኘ፣ ሳይነቁ ወይም ሳይነሱ ነጋ፣ ጾሙ አይበላሽም፣ ጁኑብ ነው፣ ገላውን ታጥቦ ስራውን ይስገድ፣ ሻወር ወስዶ ማለት ነው። ስለዚህ ጁኑብ የሆነ ሰው ያኒ ጁኑብ ሆኖ ያነጋ ሰው ጾሙ ይበላሻል ያለ አካል ማንም የለም። ሶላት ብቻ ነው ትጥበት የሚያስፈልገው። እህትላምም እንደዚሁ ቀን ተኝቶ ሰውየው እህትላም ሊሆን ይችላል፣ በምናቡ ግንኙነት ሊያደርግ ይችላል። ይሄም ሰው ጾም አልተበላሽም። የተወሰኑ ሰዎች ተበላሽቶብኛል ብለው ያስባሉ። ይሄ ስህተት ነው። አልተበላሸብህም፣ አልተበላሸብሽም። ሌላኛው እንደ 13ኛ የተቀመጠው point ሴቶች እህቶቻችንን የሚመለከት በስህተት የሚያስቡት ነገር ሽቶ ተቀባብቶ መውጣት እንደሱና ይቆጥሩታል፣ ግን ስህተት ነው፣ ሙሉ ስህተት። ሴት ልጅ ስትወጣ ፈጽሞ ሽቶ ተቀብታ መውጣት አትችልም። እቤት ለባሏ ብቻ ነው መሰማመር መሽተት ምናምን ያለባት፣ ቤቷ ውስጥ ብቻ ነው።
إذا خرجن لصلاة التراويح ለሶላት ተራዊሕ፣ በተለይ ሰላት ተራዊሕ ለመስገድ በሚወጡ ሰዓት يتطيبون يعني ሽቶ ይቀባሉ። ይህ ስህተት ነው። መንገድ ለመንገድ ስትሄድ ዚና እየሰራች እየሄደች ነው ያለችው። ወንዶችን በሽታ እየሳበች ነው ያለችው። ስለዚህ እህቴ ቀን ላይ ስትጾሚ ውለሽ ስትደክሚ ውለሽ ሽቶ ተቀብተሽ ወንዶችን የምትስቢ ከሆነ أحسن ألا تمشي፣ አትሂጂ መስጅድ አትስገጂ፣ በቤትሽ ብትሰግጂ ይሻላል። ወጥተሽ ፈተና ከምትሆኚ አኺራን የምትፈልጊ ከሆነ እህቴ አላህ سبحانه وتعالى ሂጃብ ልበሱ ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሂጃብ እንድንለብስ አስተምረውናል። ሴት ልጅ ለባሏ ምን ማድረግ እንዳለባት፣ ወንድ ልጅ ለሚስቱ ምን ማድረግ እንዳለበት ተምረናል። በቻልነው አቅም ተንፊዝ ማድረግ ወደ ስራ ማዋል ነው። ለሴት ልጅ ፈጽሞ በረመዳን የሚሆን በማንኛውም ወር ከቶም ለሶላት ሲወጣ ሽቶ ተቀብቶ አይከድም። እቤትሽ ግን ከሆነ ባልሽ፣ ልጆችሽ ፊት፣ እናትና አባትሽ ፊት አጅነቢይ የማይሆኑብሽ አካሎች ጋር مافي مشكلة፣ እቤት ደስ እንዳለሽ፣ ውጭ ግን አይቻልም። ምናልባት ይቻላል ብለሽ አስበሽ ከሆነ ስህተት ነው። ሌላኛውና 14ተኛው ደግሞ ምንድን ነው? تأخير بعض الصائمين صلاة الظهر والعصر፣ صلاة الظهر والعصر የዙህርና የዓስር ሰላትን ተእኺር ማድረግ عن وقتهما لغلبة النوم፣ ሰዎች ከእንቅልፍ ብዛት። የሚገርመው አንዳንድ ሰዎች ጫት ሲቅሙ ያድራሉ በረመዳን፣ አላህ ይጠብቀን እንጂ። ፊልም ሲያዩ የሚያድር ሰው አለ። ሙሰልሰል ሲከታተል መንዙማ እያዳመጠ ሲደልቅ ሰው የሚያድር አለ። ስሁር አድርጎ ሱብሂ ይሰግድና ድብን ብሎ ይተኛል። ዙሁርም አስርም አልፎ ይነሳል። ይሄ ትልቅ ስህተት ነው። እንቅልፍ አሸንፎት በጣም ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው መጥቶ ትክክለኛ ሶላት የበለጠ ሶላት የሚባለው የቱ ነው ብሎ ሲጠይቃቸው ምን አሉት? الصلاة على وقتها፣ ሰላትን በሰዓቷ በጊዜዋ መስገድ አሉት። أو في وقتها፣ على وقتها የሚለውን أو في وقتها ብለውታል። وفي رواية على أول وقتها፣ የመጀመሪያዋ ወቅት ላይ ነው። ሶላትን ተእኺር ማድረግ መቼም አይፈቀድም። فويل للمصلين የተባለው ይላሉ ዑለማ፣ فويل للمصلين የተባለው እዚህ ቦታ ላይ ሁሉ ይገባል። ሶላትን የሚያስአኽሩ ማለት ነው። ሶላትን የሚያስአኽሩ ሰዎች ይገቡበታል። فويل للمصلين ለነዛ ለሰጋጆች ወዮላችሁ የተባሉት የተዋትን ብቻ ሳይሆን يعني የሚያስአኽሩ ሶላትን ማለት ነው ብለው ያሉ ዑለሞች አሉ። ስለዚህ ወንድሜ እህቴ ጥንቃቄ እናድርግ። ሰላትን ተእኺር ማድረግ የለብንም። خاصة في رمضان ጀማዓ ሊያልፈን አይገባም። በየትኛውም ሰዓት ኸይር የተነባበረበት ፈርድ በ70 መራ እየተባዛ አንተ ሶላት ተኝተህ ታሳልፋለህ? እንዲህ معقول አይደለም نهائي። ያውም ሌሊት በማይረባ ነገር አሳልፈ ጥንቃቄ ማድረግ አለብን። አሁን ዘመኑ civilization ላይ ነው ያለ ነው። መቼም ሞባይል የሌለው ሰው የለም ብሎ መገመት ይከብዳልና ሞባይል ቀጥረን እንተኛ ትነሳለህ። ሌላው እንደ 15ኛ የተቀመጠው ምንድነው? تأخير الإفطار። ትናንት ባነሳነው point ላይ ሰሑርን ተዕጂል ማድረግ ወይም ደግሞ ማቻኮል ይጠላ ነበር። ማስአኽር ማዘግየት ነው የሚወደደው ሰሑር ሲደረግ ሌሊት ላይ። ኢፍጣር ደግሞ በዛ ተቃራኒ ተዕጂል ማድረግ ይወደዳል፣ ተእኺር ማድረግ ይጠላል ማለት ነው። ወዳው ፀሐይዋ ጥልቅ እንዳለች ቶሎ ብለን ማፍጠር አለብን። አንዳንድ ሰዎች ሙአዚኑ አዛኑን ሳይጨርስ ማድረግ የለብንም ብሎ የሚያስብ ሰው አለ። No፣ ሰዓቱ ከገባ ገባ፣ እሱ አዛኑን ያደርግ፣ አንተ አፍጥር፣ ወቅቱ ገብቷል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ይህን በተመለከተ ሰዎች ያኒ ኢፍጣርን ማድረግ በወቅቱ በሚመለከት بكروا بالإفطار وأخروا بالسحور وأخروا السحور፣ ኢፍጣር በምታደርጉ ሰዓት بكروا ፈጠን በሉ፣ أخروا السحور፣ ሰሑር በምናደርግ ሰዓት ደግሞ ትንሽ ዘግየት አድርጉት ይላሉ። أن بعض الصائمين لا يفطر إلا بعد انتهاء المؤذن من أذانه احتياطا፣ يعني ሰውየው አዛኑን ካላለቀ አላፈጥርም የሚል ሰው አለ። ይህ ስህተት ነው ፈጽሞ። ወቅቱ ከገባ አፍጥር አፍጥሪ። ማንኛውም ሰው ኢፍጣርን ተዕጂል እስካደረገ ድረስ በኸይር ላይ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለማፍጠር ፈጠን ማድረግ አለብን ማለት ነው። ፈጠን ፈጠን በጣም ይወደዳል። በጣም ነው የሚወደደው። ሌላው እንደ ስህተት የሚቆጠረው 16ኛ point አብዛኛው ሰው ወይም ደግሞ ሁሉም ማለት ይቻላል busy መሆን في شراء في العشر الأواخر من رمضان في شراء الملابس والحلويات والحاجات زي ده። ረመዳን መጨረሻ አካባቢ عشر الأواخر ዒድ ሊመጣ ነው። ሴቶች እህቶቻችን ልጆቻቸውን ይዘው፣ ወንዶች ደግሞ ልብስ በመግዛት ሐለውያት፣ የዒድ ሓጃት የሚያጅብ ነገር። ረመዳን የመጨረሻዎቹ ቀናቶች በጣም የተወደዱ ናቸው። ለይለተል ቀድር የሚገኝበት አስሮቹ የመጨረሻዎቹ ቀኖች ውስጥ ነው። በእነዚህን ጊዜ ልብስ መግዛት፣ ገበያ መዞር፣ ጫማ ፈጽሞ የዛኔ ኢዕቲካፍ ማድረግ፣ ዒባዳ ማብዛት፣ እንደውም ረመዳን ሊያመልጠኝ ነው እያሉ ሌቱን ቀመቱ ሻማ ነው እንጂ ማድረግ ያለበት ይሄ ልብስ መግዛት ጀንጃንካ እያሉ ማብዛት ስህተት ነው። ወንድሞች እህቶች እንጠንቀቅ። ልብስ መግዛት ካለብህ ከረመዳን በፊት ግዛና ቁጭ አድርገው፣ አዲስ ነው። ልብሱን ለልጆችም ለአንተም ለምትገዛው አካል ግዛው፣ ሳጥን ውስጥ ሻንጣ ውስጥ ቁጭ አድርገው፣ የዒደት ውጥት አድርገው፣ ለሰውም አታሳይ፣ ምን ችግር አለው? አዲስ እንዲሆን ከተፈለገ ማለት ነው። ከረመዳን በፊት አሁን ሻዕባን ወር ላይ ነው ያለን። በዚህ ወር ውስጥ ገዝቶ ነገሮችን ጨርሶ ከምሎ ረመዳንን ይጾማል። ዒድም ሲመጣ እንደዛው። አብዛኛው ሰው ረመዳን መጣ ሲባል ምግብ ፍለጋ፣ ረመዳን ወጣ ሲባል ደግሞ ልብስ ፍለጋ። ይሄ ስህተት ነው። ጥንቃቄ ማድረግ አለብን ነው። እንደ 17ኛ የተቀመጠው point ደግሞ እንግዲህ እኔ በሰበሰብኳቸው መረጃዎች ማለት ነው። ማንኛውም ሰው ምን ያያሉ ማፍጠር የተፈቀደላቸው አካሎች አሉ። ለምሳሌ ሙሳፊር ማፍጠር ይፈቀድለታል። የታመመ ሰው ማፍጠር ይፈቀድለታል። ነፍሰ ጡር ሴት ማትችል ከሆነ ማፍጠር ይፈቀድላታል። የምታጠባ ሴት ማትችል ከሆነ ማፍጠር ይቻላል። እነዚህና መሰል አካሎች ካልጾምን ብለው ራሳቸውን ያስጨናንቃሉ። مع المشقة يعني ችግሩ በጣም ገልቧቸው አሸንፏቸው ራሳቸውን የሚጎዱ አካሎች አሉ። ይህ ስህተት ነው። አላህ ሩኽሳ አደረገው። አላህ አገራለ። አላህ ያገራውን ነገር መጠቀም እኮ ይሄ ራሱ የታዘዙትን ነገር ከመስራት ይመደባል። አላህ አግርቶታል፣ አንተ አታጥና ሐቢቢ። አሞሃል፣ ኸላስ አፍጥር፣ ቀዳ አውጣ። እያጠባች ነው፣ ልክ ወደ ላይ ለማለት እስከሚታገላቸው ድረስ እንጾማለን። አላህ ያገራውን ነገር እኛ ችግር ውስጥ መግባት የለብንም። ምንም አትጨነቁ። አላህ አግርቶታል። ከታመምክ አፍጥር፣ ሙሳፊር ከሆንክ አፍጥር፣ እማትችል ከሆነ አፍጥር፣ ሌላ ጊዜ ቀዳውን ታወጣለህ። ሌላው እዚሁ የምናየው እንደ ችግር የሚታየው مسارعة في قراءة القرآن በረመዳን ወር ቶሎ ቶሎ ለማክተም እያሉ ቁርአንን በጣም ማፍጠንና ማዕናው እስከሚጠፋ ውልውል ማለት ይሄ ስህተት ነው። በተቻለ መጠን ተደቡር ተፈኩር እያደረጉ ነው መቅራት ያለብን። ማፍጠኑ ጥሩ ሆኖ ወቅቱን ለመሻማት ሲባል ግን ከልክ ያለፈና ማዕናው እስከሚጠፋ ማደናበር አይቻልም። ረጋ ብሎ መቅራትና ማስተንተን ነው የሚወደደው። ይሄ ስህተት ነው። ሌላው እንደ 19ኛ point የሚመደበው ደግሞ ስህተት ነው። ማንኛውም ሰው መድመዳ ወይም ደግሞ እስቲንሻቅ በሚያደርግ ሰዓት፣ ውሃ በእጁ ወደ አፉ በሚያስገባ ሰዓት ሙባለጋ ማድረግ የለበትም። ነቢያችን ሰለላሁ ዐለይሂ ወሰለምም ይህንን በሚያስተምሩን ሰዓት እዛ ቦታ ላይ መድረስ እንደሌለበት وبالغ في الاستنشاق إلا أن تكون صائما ብለውታል። ይህን ሙባለጋ ማድረግ ይወደዳል። እስቲንሻቅን ሳብ ማድረግ ወደ አፍንጫ መጉመጥመጥ ወደ አፍ ውስጥ ማስገባት በረመዳን ሲቀር፣ ረመዳን ላይ ግን ውሃ ውስጥ ሰርቆ እንዳይገባ ጥንቃቄ ማድረግ አለበት ሰው። እንደ ማንኛውም እንደ አዳ አሽሁሩ ሌሎቹ 11 ወሮች አይቶ መሳሳት የለበትም። ይሄ ስህተት ነው። መድመዳና እስቲንሻቅ ወደ ላይ በምስብ ሰዓት ያኒ መካከለኛ መሆን ያለበት፣ ወደ ውስጥ እንዳይገባ ጥንቃቄ ማድረግ አለብን። እንደ 20ኛ የተቀመጠው ደግሞ عدم التفقه بأحكام الصيام وعدم السؤال عنها፣ በአንኛውም ሰው عدم የረመዳንን አሕካም አለማወቅ ይሄ ስህተት ነው። አንድን ነገር ሳያቅ እንዴት ነው ሰው ሊፈጽመው የሚችለው? ማወቅ መቻል አለብን። ካላወቅን እንጠይቅ። فاسألوا أهل الذكر إن كنتم لا تعلمون፣ እማታውቁ ከሆናችሁ ጠይቁ ያለው ቁርአን ነው፣ አላህ ነው። መጀመሪያ በደንብ እንወቅ። የሚያስፈጥረው ምንድን ነው? ተዋብ የሚያስገኘው ምንድን ነው? ረመዳኑ ከመግባቱ በፊት ማወቅ አለብን። العلم قبل القول والعمل፣ ከንግግርም ከተግባርም በፊት እውቀት ይቀድማል። እንደ መጨረሻ የምናስቀምጠው ማንኛውም ሰው ሊያውቀው የሚገባ عدم تجنب المعاصي أثناء صيامه፣ አንድ ሰው በረመዳን ወር ውስጥ ከማዕስያ አለመውጣት። أعوذ بالله من ذلك። በማንኛውም ጊዜ ማዕስያ አይፈቀድም፣ ጀሪማ ነው። በረመዳን ሲሆን ደግሞ በጣም ይከብዳል።
ወንድሞቼ፣ ረመዳን ካላስተካከለን፣ ረመዳን ኸይር ነገር ካልወፈቀን፣ በረመዳን ካልተስተካከልን፣ በረመዳን ኢማናችን ካልጨመረ መቼም ይጨምራል ብሎ ማሰብ ምናልባት ሙስተሒል ነው የሚሆነው። እኔንም እናንተንም በሰማነው ተጠቃሚ አድርገን። ፕሮግራማችን በዚህ ያለቀ። ከመጀመሪያው አንስተን እስከዚህ ድረስ እንግዲህ አላህ የፈቀደልን ያክል አውርተናል። ስህተት ተናግረን ከሆነ ከኔና ከሸይጣን የመጣ ነው። ትክክልና ሰዋብ ያለው ነገር ከሆነ ደግሞ ከአላህ ሱብሓነሁ ወተዓላ ከነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት ነው የሆነው። አላህ እኔንም እናንተንም ይጥቀመን፣ ረመዳንን ያድርሰን። اللهم بلغنا رمضان، اللهم بلغنا رمضان، اللهم بلغنا رمضان። ረመዳንን ያድርሰን፣ ተጠቅመው የሚወጡ ሰዎች አድርገን፣ መልካም ሰዎች አድርገን፣ አላህ ከወደዳቸው ሰዎች አድርገን፣ عتق من النار ካላቸው ሰዎች አድርገን። ስንት የተመኙት አሉ። እኛን ደግሞ አድርሶን በትክክል መጾም አለብን። እዛኛው ረመዳን መድረሳችን እርግጠኞች አይደለንም። ወንድሞቼ እህቶቼ፣ ላላህ ብላችሁ አፉ እንባባል፣ ዱዓ እንደራረግ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
قد عدت يا شهر الهدى، يا رحمة تسع المدى، يا طهر قطرات الندى.